ሀገር ካለ ሀገርም ህዝብም ይኖራል ብዬ ነው የማስበው። ህብረተሰቡም እንደ ፖሊስም እንደ ህግ አካልም ሆኖ መስራት አለበት ነው። ይሄ ግዴታችን ነው። በጎ ፈቃደኞች ወጣቶችም አሉ። እነሱንም በመሰረቱ በየቦታው አሰማርቶ መስራት አለበት ነው።
ህብረተሰቡ የራሱን ጸጥታ ከማስከበር አኳያ በጣም መንቀሳቀስ አለበት፣ መስራት አለበት፣ ከመከላከያ ጎን መቆም አለበት። እዚህ ህዝቡ እነዚህን አካሎች አጋልጾ መስጠት አለበት። ለደህንነት አካልና ለፖሊስ አካል አጋልጾ መስጠት አለበት። ምክንያቱም ሀገር ከሌለ እኛም የለንም ማለት ነው። ልጆቻችን የለም ማለት ነው። ትምህርት ቤት የለም ማለት ነው። ምንም ነገር የለም ማለት ነው። ስለዚህ ለዚህ ማንም ነገር በሃይማኖትም ተቋሙን በምንም ሁሉም ህዝብ ትልቅ ትንሽ፣ ወንድ ሴት ሳይል መነሳት አለበት።
ሁሉም ህብረተሰብ የኔ ነው የሚለውን ነገር ነቅቶ አካባቢውን ነቅቶ መጠበቅ አለበት። በተደራጀ መንገድ በተለይ ከጸጥታ ኃይሉ ጋር የጸጥታ ኃይሉን አጋዥ በሆነ መንገድ በጋራ ሆኖ መስራት አለበት የሚል ሀሳብ ነው ያለኝ። ወጣቱ ከጸጥታ ኃይሉ ጎን ጋር ሆኖ እየሰራ ነው ያለው፣ ግን በጣም ንቃት ያስፈልገዋል። በጣም መከታተል ያስፈልጋል።
የህብረተሰብ ሰላም ህብረተሰብ ሳይሳተፍበት መሳካት ይችላል ብዬ አላምንም። የጸጥታ አካሉ ጋር ህብረተሰቡ በንቁ ሆኖ መሳተፍ አለበት። ያው እኛ ደግሞ በአብዛኛው እንደ ነዋሪ የህብረተሰቡ ተሳትፎ በአካባቢ፣ በብሎክ፣ በማታም በቀንም መሆን አለበት። የጸጥታ አካሉ ብቻውን ሁሉም ነገር ማሳካት አይችልም። ስለዚህ የህብረተሰቡ ተሳትፎ የነቃና የጎላ መሆን አለበት። አካባቢያችን የሚገኙ አዳዲስ ሰዎች ሲመጡ ደግሞ እነዛን ሰዎች ከየት እንደመጡ፣ በምን ምክንያት እንደመጡ የማጣራቱን ስራ ያው ህብረተሰብ አፍና ጆሮ ሆኖ ማቅረብ አለበት። መረጃዎቹን መሰብሰብ አለበት።
እጃቸው ላይ ያለውን ያልተመዘገበ መሳሪያዎችን እንዲጠቀሙ ህጋዊ የሆነ ፈቃድ ስለተሰጠ ሁሉም ይህንን በመገንዘብ የተሰጣቸውን መሳሪያ ህጋዊ ለሆነ ከለላ ቢያውሉት የተሻለ ነው የሚል እምነት አለኝ። ማህበረሰቡም ባለበት አካባቢ የተሰጠውን ኃላፊነት ከሚኖርበት መኖሪያ ቤት ጀምሮ በየደረጃው ባለበት የስራ ዘርፍ ላይ የአካባቢውን ሰላም ለማረጋገጥ በጣም ጠንክሮ መስራት እንዳለበት ለእኔ ስሜቴ ነው። ሁሉም የአንዳንድ የግለሰቦች ሳይሆን የሁሉም ማህበረሰብ ስሜት መሆን መቻል አለበትና አካባቢውን በጥንቃቄ መጠበቅ፣ የሚፈለገውን ወይም ደግሞ አዲስ ነገር በሚያይበት ጊዜ ለሚመለከተው የህግ አካል በማሳወቅ የአካባቢያችን ሰላም መጠበቅ እንዳለብን ነው የሚሰማኝ።
ከተማችንን ለማሸበር፣ አካባቢያችንን ለማሸበር፣ እርስ በርሳችን በጥርጣሬ እንድንተያይ እያደረጉን ያሉ ሰርጎ ገብ ጀሌዎች፣ ተላላኪዎች አሉ። እነዚህን ሰዎች ነቅተን መጠበቅ፣ በህግ እንዲጠየቁ ማድረግ ከሁላችንም ይጠበቃል። ሁላችንም ለአካባቢያችን ዘብ መቆም አለብን። ከበራችን ጀምረን በየአካባቢው ባለው ነገር ላይ ሌት ተቀን ከጸጥታው አካል ከፖሊስ ጋር አብረን መስራት አለብን።
ህዝቡ ወጥቶ በተቀመጠለት ጊዜ ያለውን መሳሪያ በህጋዊ መንገድ እንዲያስመዘግብ እንደ አመራር በየጊዜው እየገመገምን ተልዕኮ ሰጥተናል። ህዝባችን በተደራጀው በመንደር አደረጃጀት አካባቢውን ሰላም እንዲጠብቅ ሰፊ አስተዋጽኦ ማድረግ አለበት።